قال الله تبارك وتعالى: وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود. عهدنا بمعنى أمرنا، አዘዝን። የተከበረ የሆነ ነቢይ أبو الأنبياء إمام الموحدين ኢብራሂም عليه الصلاة والسلام وولده እንዲሁም ደግሞ ልጁ ታጋሽ የሆነው ኢስማዒል عليه السلام፣ አላህ ሁለቱንም አዘዝናቸው። أن طهرا አጽዱ በማለት بيتي የኔን ቤት أي المسجد الحرام للطائفين እዛ ቦታ ላይ ጠዋፍ ለሚያደርጉ ሰዎች እንዲሁም ሰላት ሩኩዕና ሱጁድ ለሚያበዙ ሰዎች እቤቴን አጽዱላቸው። بارك الله فيكم። معنوي حسي ሽርክ ከመሳሰለው ከሆነ أنجاس፣ እንዲሁም ደግሞ የሚዳሰሰው ከሆነ ቆሻሻ በአጠቃላይ አላህ سبحانه وتعالى አጽዱ አላቸው። على كل ከመሳጅዶች ላይ ወላሂ ሁሉም እጁን ያንሳ። የማንም መጫወቻ አይደለም መስጂድ፣ የአላህ ቤት ነው። ጀምዓ ሰላት ምንሰግድበት ነው። ኢማናችን የሚጨምርበት ነው። ቀልባችን የሚመለስበት ቦታ ነው። ወላሂ ምድር ላይ መስጂድ የመሰለ ቦታ የለም። ወላሂ ህይወት ምንዘራው መስጂድ ስንገባ ነው። هذا محسوس የሚካድ አይደለም፣ የሚዳሰስና ግልጽ የሆነ ነገር ነው። አላህ ደግሞ ስላላቀው እኛም መስጂድን ማላቅ በእኛ ላይ ዋጅብ እኮ ነው። ካልሆነ የአላህ ፍራቻ የለንም። ስለ መስጂድ ልዕቅና አላወቅንም ማለት እኮ ነው። ገና ይቀረናል። በጣም ልንወደው ይገባል። መስጂድ በጣም ልናንቀው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ከአርሽ ጥላ ስር እኮ ሰዎች ከሚሆኑት አንዱ መስጂድን የሚወድ ሰው እኮ ነው። ለመስጂድ ቦታ ያለው፣ ምክንያቱም መስጂድ ላይ ያለውን ገኒማ፣ መስጂድ ላይ ያለውን በረካ፣ መስጂድ ላይ ያለውን ኸይር ስለሚያውቅ።
بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊትና ይወጡ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله وصفيه من خلقه وخليله، صلى الله عليه وعلى آله وصحبه ومن سار على نهجه إلى يوم الدين. أما بعد، إخواني في الله، فيقول المولى تبارك وتعالى في كتابه الكريم:
وإذ جعلنا البيت مثابة للناس وأمنا واتخذوا من مقام إبراهيم مصلى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود.
الله سبحانه وتعالى በተጠቀሰው አያ ስለተከበረው ቤቱ በይቱላህ አልሐራም ከመሳጅዶች ሁሉ በላጭ ስለሆነው ይናገራል። ለሱና ለእስማኤል ያስተላለፈላቸው መልእክት። فبعون الله تبارك وتعالى تذاكرنا قبل أيام في هذا المسجد ما يتعلق بعظمة المساجد وبركتها. الله سبحانه وتعالى እገዛው ሆኖ ከቀናቶች በፊት እዚህ መስጂድ ላይ አላሁ ስብሓነሁ ወተዓላ ለመሳጅድ ያደረገውን ዐዘማ ልዕቅና በከፊል ተዋውሰን ነበር። ፈካን ዐንደና መውዒድ ቀጠሮም ነበር ለዛ ተቲማ ማሟያ ለማድረግ። ፈቀድ ሰምዕና ኸይራን ከሲራ ሚን አኺና ፈይሰል ሐፊዘሁላህ ወባረከ ፊህ። ከወንድማችንም ፈይሰል ብዙ ሰምተናል። አብዛኛውም ስለ መሳጅድ የሚያጠነጥን የሆነ ነገር ነው። وقد قال النبي عليه الصلاة والسلام في حديث أبي هريرة الذي رواه الإمام مسلم: أحب البلاد إلى الله مساجدها وأبغض البلاد إلى الله أسواقها. ካሳለፍነውም ከዚህ በፊት ስለ መሳጅድ ዐዘማ ከሚያመላክቱት አንዱ ሰሒህ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምድር ላይ ካለው ቦታ ሁሉ አላህ ስብሓነሁ ወተዓላ ዘንድ የተወደደው መስገጃ ቦታ ነው፣ መሳጅዱሃ።
አላህ ዘንድ ደግሞ ምድር ላይ ካለው ቦታ ሁሉ የተጠላው أسواقها የገበያ ቦታ። وهذا بارك الله فيكم المساجد لما فيها من الخير والبركات መስጂድ ላይ አላህ ስብሓነሁ ወተዓላ ላደረገው ኸይርና በረካ ለዛ ሲባል አላሁ ስብሓነሁ ወተዓላ መሳጅድን የበለጠ ወደደ ነው። አስዋቅ አላህ ዘንድ የተጠላ ሆነ ውስጧ ላይ ላለው ለሆነ ገሽ ማታለል፣ رفع الأصوات بارك الله فيكم وهيشات الأسواق የተባለ የመሳሰለው والكذب والخداع والظلم የሸይጣንን ባንዲራው የሚሰቅልበት ቦታ እንደሆነ ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። لعظم المساجد አላህ መስጂድ ላለው ልዕቅናና ቦታ أمر بتنظيفها وتطييبها አላህ መስጂድ ንጹህ እንዲሆን ጽዱ እንዲሆን እንዲሁም ደግሞ بارك الله فيكم ያማረ እንዲሆን ሽቶም የመሳሰለው ጥሩ የሆነ መዓዛ እዛ ቦታ ላይ እንዲኖር አላሁ ስብሓነሁ ወተዓላ አዘዘ። አሁን በሰማነው አያ قال الله تبارك وتعالى وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود። عهدنا بمعنى أمرنا አዘዝን የተከበረ የሆነ ነቢይ أبو الأنبياء إمام الموحدين ኢብራሂም ዓለይሂ ሰላቱ ወሰላም وولده እንዲሁም ደግሞ ልጁ ታጋሽ የሆነው ኢስማዒል ዓለይሂ ሰላም አላህ ሁለቱንም አዘዝናቸው። أن طهرا አጽዱ በማለት بيتي የኔን ቤት أي مسجد الحرام للطائفين እዛ ቦታ ላይ ጠዋፍ ለሚያደርጉ ሰዎች እንዲሁም ሰላት ሩኩዕና ሱጁድ ለሚያበዙ ሰዎች እቤቴን አጽዱላቸው። بارك الله فيكم معنوي حسي ሽርክ ከመሳሰለው ከሆነ አንጃስ እንዲሁም ደግሞ የሚዳሰሰው ከሆነ ቆሻሻ በአጠቃላይ አላህ ስብሓነሁ ወተዓላ አጽዱ አላቸው። قال أهل العلم ዑለማዎቻችን ምን አሉ? ይህ አያ ቀጥታ መልእክቱ ለበይቱላህ አልሐራም ቢሆንም ግን መስጂድን ማጽዳት ንጹህ ማድረግ በዛ የተገደበ አይደለም። والدليل على ذلك በዚህ ላይ የሚያመላክተን የነቢዩ ዓለይሂ ሰላቱ ወሰላም ሐዲት ነው። አነስ ብን ማሊክ ሰሒህ ላይ በተወራው ሐዲት ምን ይላል? قال بينما نحن مع رسول الله صلى الله عليه وسلم إذ جاء رجل من الأعراب فقام يبول في المسجد። يا سبحان الله፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሆነን መስጂድ ላይ أي መስጂድ ነበዊ ከገጠር የሆነ ሰው ምንም የማያውቅ ሰው በጣም መስጂድ ላይ ገባ። أكرمكم الله፣ ይህ ሰው ደንታ ቢስ ምንም ጣጣ የሌለው ልበ ደንዳና ነው። ከሰውም አልተሰተረም። እዛው መስጂዱ ላይ ገብቶ መጸዳዳት ጀመረ አለ አነስ። فقام فقال أصحاب رسول الله صلى الله عليه وسلم مه مه አሉት ሰሓቦች፣ ያን ኢንካር እያደረጉበት ምንድን ነው ይሄ ተግባር ብለው ቆሙ፣ ተነሱ ሊይዙት። ምክንያቱም መስጂድ ላይ ገብቶ አንድ ሰው ሲጸዳዳ በጣም ገሪብ እንግዳ የሆነ በጣም ከባድ የሆነ ነገር ነው። لكن الأعراب አላህ ያላቸውን ሓል ተናግሯል። الشاهد فقال النبي صلى الله عليه وسلم لا تزرموه دعوه አሉ፣ እንዳታቋርጡ ሽንቱን ተዉ አሉ። እዚህ ፈቅራ የሆኑ ነጥብ ላይ ዑለማዎች ብዙ የሚያስቀምጡት መሳሊሕ መፋሲድ ብዙ ነጥብ አለ። ለምን ተውት አሉ? ሙንከር አይደለ እንዲሰራው ሲባል ከዛ ውስጥ بارك الله فيكم ሰውየው ካቋረጠው ሲወጣ እያንዳንዱን መሳጅድ ሊነጅሰው ነው። ስለዚህ ከነጀሰው አይቀር አንዱ ቦታ ይነጅሰው ለማጠብም ለማጽዳትም ያ ስለሚቀል የአላህ መልእክተኛ ሰውየውም ስለጀመረው እንዳይጎዳ ጃሂልም ስለሆነ በኋላ ሊያስተምሩት ፈልገው ነቢዩ ዓለይሂ ሰላቱ ወሰላም እንዳትነኩት፣ أي لا تقطعوا عليه بوله ሽንቱንም አታቋርጡበት ዝም በሉት አሉ። ሰውየው ከጨረሰ በኋላ فدعاه ነቢዩ ዓለይሂ ሰላቱ ወሰላም አስጠሩት ይህንን ሰው። ከዛ በኋላ አናገሩት። إن هذه المساجد لا تصلح لشيء من القذر والأذى መስጂድ ብሎ ማለት እኮ አዛ ለሆነ ቆሻሻ ለሆነ ነገር እኮ መጣያ አይደለም። وإنما تصلح أو وإنما بنيت መስጂድ እኮ የተሰራው لذكر الله والصلاة وقراءة القرآن ብለው ነቢዩ ዓለይሂ ሰላቱ ወሰላም ይህንን አካል አስተማሩት። ከዛ በኋላ ለሰሓቦች አዘዙና ነቢዩ ዓለይሂ ሰላቱ ወሰላም فأتي بدلو አንድ ባልዲ ውሃ መጣ። فشنه عليه እዛ ቦታ ላይ እንዲደፋ አደረጉ ለማጽዳት ማለት። إذن تطهير المساجد ليست خاصة ببيت الله الحرام መስጂድን ማጽዳትና ንጹህ ማድረግ በበይቱላህ አልሐራም ብቻ የተገደበ አይደለም። ሁሉም መሳጅድ ላይ የሚወደድ የሆነ ተግባር ነው። በተለይ ማዕናዊ የሆነው ማጽዳት بارك الله فيكم ከሽርክ እንዲሁም ከቢድዓ ከኹራፋት መስጂድን ከዛ ማጽዳት የመጀመሪያው ተግባር ይሆናል። ከዛ በኋላ ደግሞ ሒስ የሚዳሰሰው ከሆነ ቆሻሽ አንድ ሰው ያጸዳል። لذا ረሱል ዓለይሂ ሰላቱ ወሰላም ለመስጂድ ካላቸው ተዕዚም ማላቅ መስጂድ ላይ የማይሆንን ነገር ሲያዩ በተከበረው በሆነ እጃቸው ነቢዩ ዓለይሂ ሰላቱ ወሰላም ያንን ለቅመው ይጥሉ ነበር። ለዛም አንድ ሰው መስጂድ ላይ እንዳይተፋ አዘዙ። مع أن مسجده غير مفروشة፣ የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ምንጣፍ የለውም፣ እንዳሁኑ መስጂድ አሸዋ ነው፣ ጠጠር ነው። ከመሆኑም ጋር ከተፋ አንድ ሰው فكفارتها የዛ ከፋራው አሉ ነቢዩ ዓለይሂ ሰላቱ ወሰላም ረግጦ እዛ ቦታ በአፈር እንዲያጠፋው አዘዙ። ካልሆነ ኸጢያ ወንጀል ነው ብለዋል። በል እንደውም ሐዲስ ላይ እንደመጣው ኡማዎቼ ከሚንቁት ከሆነ ስራ ነገር ግን አላህ ዘንድ ከባድ ከሆነ ስራ አላህ ካሳየን ከሆነው አንዱ መስጂድ ላይ ምራቅን መትፋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛ ባለበት ሓል ማለት ነው። አሁን ባለው ሓል ደግሞ ዒማራ ሒስያ ላይ አሕሰን የተሻለ ነው። ምክንያቱም ሙስሊሞች ቁዋ ስላላቸው አልመሳጂድ መፍሩሻ ተፈርሸዋል፣ ምንጣፍ አላቸው። ስለዚህ ያ ጭራሽ የሚታሰብ አይደለም መስጂድ ላይ መትፋት፣ ቆሻሻን መጣል። ይሄ ትንሽዬ ተግባር ከተከለከለ ሌላው በጣም የተከለከለ ይሆናል። መጠንቀቅ ያስፈልጋል። ወሀዛ የዱሉ ዐላ ዐዘመት ልመሳጅድ መስጂድ ያለውን ልዕቅናና ክብር የሚያሳይ ይሆናል። ባረከላሁ ፊኩም። ሊዛ አሚሩ ልሙእሚኒን ዑመር ብን ልኸጣብ ረዲየላሁ ዐንሁ ወአርዳህ سمع رجلين يرفع أصواتهما في مسجد النبي عليه الصلاة والسلام። አሚሩ ልሙእሚኒን ዑመር ሁለት ልጆች መስጂድ ላይ ገብተው እንግዳ ናቸው። በእርግጥ ድምፃቸውን ከፍ አድርገው ሲያወሩ ሰማ። ዑመር ነው ታውቃላችሁ። ፈናዳሁማ አስጠራቸውና ፈቃለ ሚን አይነ አንቱማ ከየት ናችሁ ሲላቸው ተናገሩ። እነዛ ሰዎች ከመዲና እንዳልሆኑ እንግዳ ናቸው። ከጣኢፍ ወይ ከመሳሰሉ ቦታ ላይ መጡት። ነቢዩ ዑመር ብን ኸጣብ ረዲየላሁ ዐንሁ ምን አለ? ከሌላ ከዚህ ከመዲና ብትሆኑ ኖሮ ላውጃዕቱኩማ ደርባ በደንብ ገርፌ አሳመማችሁ ነበረ። ድምፃችሁን የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ላይ ከፍ ታደርጋላችሁ። ያኔ እንግዳ ስለሆኑ ተዋቸው። ባይሆን ኖሮ ተእዲብ ሊያደርጋቸው ነበር ማለት ነው። አዛነሁም ድምፅን ራሱ ያለ አግባብ መስጂድ ላይ ከፍ ማድረግ መስጂድን ካለማላቅ ነው። ለመስጂድ ተዕዚም ከማድረግ መስጂድ ላይ አንድ ሰው ድምፁን በአግባቡ ቀነስ አድርጎ ማውራት ነው። አስፈላጊ ሲሆን ብቻ ከፍ ያደርጋል። ይሄ እኮ የሚናገረው ነገር ሙንከርም ሳይሆን ፈማ ባልኩም አላህ ይጠብቀን። አንድ ሰው መስጂድ ላይ ሙንከር የሚናገር ከሆነስ፣ ከሸሪዓ ውጭ የሆነ ነገር የሚሰብክ ከሆነስ፣ ወደ ቢድዓ ወደ ሕዝብያ አላሁ ስብሓነሁ ወተዓላ ላይ ወደ ማጋራት የሚጣራ ሰው ከሆነስ ፈሃዛ አሸድ ይህ በጣም የከፋ ነው። አላሁ ስብሓነሁ ወተዓላ ዘንድም በጣም ከባድ ነው። إخواني في الله، لعظمة المساجد توعد الله تبارك وتعالى هدامها። መስጂድ ላለው ልዕቅናና ክብር ሲባል አላሁ ስብሓነሁ ወተዓላ መስጂድን የሚያፈርሱ ወይም ደግሞ ከመስጂድ ሰዎችን የሚያባሩ፣ መስጂድን ከሰጋጆች ማራቆት የሚፈልጉ፣ አዛ የሚያደርጉ፣ ወደ መስጂድ የሚመጡ ሰዎችን በአጠቃላይ ረቡል ዓለሚን በተከበረው ቁርአኑ አላሁ ስብሓነሁ ወተዓላ ዝቶባቸዋል። ቃል አላሁ ተባረከ ወተዓላ ومن أظلم ممن منع مساجد الله أن يذكر فيها اسمه وسعى في خرابها أولئك ما كان لهم أن يدخلوها إلا خائفين لهم في الدنيا خزي ولهم في الآخرة عذاب عظيم. ومن أظلم ممن منع مساجد الله أي لا أحد أظلم ممن منع مساجد الله أن يذكر فيها اسمه። አንድም በዳይ የለም ማለት ነው ማዕናው። በጥያቄ መልኩ ቢሆንም አላህ ያስቀመጠው አላህ ለማጋነን ፈልጎ ነው አሉ ዑለማዎች። ማን አለ ራሱን የበለጠ የበደለ የሆነ ከአላህ መሳጅድ የተከላከለ የአላህ መስጂድ ላይ የአላህ ስም እንዳይወሳ ብሎ? ምክንያቱም መሳጅዶች የተገነቡት የረቡል ዓለሚን ስም ሊወሳበት፣ ሰዎች የተፈጠሩበትን ዓላማ የሚያረጋግጡበት ቦታ ስለሆነ ما خلقت الجن والإنس إلا ليعبدون። የዒባዳ ትልቅ ተሕቂቅ የሚደረገው في بيت من بيوت الله በአላህ ስብሓነሁ ወተዓላ ቤት መስጂድ ላይ ነው። ስለዚህ ሰዎች ከተፈጠሩበት ዓላማ ከዛ ወደ ኋላ እንዲሉ ከሚያደርግ ሰው የበለጠ ማን በዳይ አለ? الجواب لا أحد أظلم፣ ከዚህ ሰው የበለጠ በዳይ ማንም የለም። የአላህ ቤት ላይ ስሙ ሊወሳ የሚከላከል ይሆናል። እንዲሁም አላህ ምን አለ? وسعى في خرابها የሮጠ في خرابها መስጂድን በማውደም ላይ በማፍረስ ላይ ቀጥታ ግንባታውንም ማፍረስ ሊሆን ይችላል፣ ማዕናዊ የሆነ ማፍረስ ሊሆን ይችላል። እነዛን ሰጋጆች ከዛ ቦታ ከመከልከል ከማባረር። ይህ ደግሞ ሙፈሲሮች እንዳስቀመጡት ከፊሎች ነሳራ ላይ ከፊሎች ሙሽሪኮች ላይ ያስቀመጡት ሁሉም بارك الله فيكم ممن سعوا في خرابها የአላህን ስብሓነሁ ወተዓላ መስጂድ በማውደም ላይ የሚንቀሳቀሱ እጅ ያላቸው ሰዎች ናቸው። ለዚህ ዛቻ የተገቡ ይሆናሉ። ሊአነሁ መንዑ ረሱለላህ፣ ነቢዩን ዓለይሂ ሰላቱ ወሰላም የአላህ ቤት ላይ ዒባዳ ሊፈጽሙ ከልክለዋል። ከዑምራ መልሰዋል ነቢዩን ዓለይሂ ሰላቱ ወሰላም። ከዚህ በላይ አላህ ስብሓነሁ ወተዓላ ዙልም የለም በደል የለም እያለ ነው። ኡላኢክ እንዲህ አይነቶቹ ይላል አላህ ስብሓነሁ ወተዓላ ማ ካነ ለሁም አን የድኹሉሃ ኢላ ኻኢፊን፣ እነሱ ራሱ የአላህ ቤት ላይ ሊገቡ አይገባም በፍርሃት የተዋጡ ሆነው እንጂ። ይህ ማለት በአንድ ተፍሲር ቢሻራ ብስራት ነው። የእነዚህ ሰዎች ሓል ከአላህ ቤት የሚከላከሉ በተለይ ሙሽሪኮች ሓላቸው መጨረሻ ላይ ይመለስና የአላህ ቤት በእጃቸው እንዳልሆነ ነገ እነሱ በስጋት እዛ ቦታ የማይገቡ ሰዎች ይሆናሉ። አላህ እንዳለው ማ ካነ ሊልሙሽሪኪን አይገባም ለነዛ ሙሽሪኮች የአላህን ስብሓነሁ ወተዓላ ቤት ሊቀርቡ። ያ አዩሃ አለዚነ አመኑ ኢነማ አልሙሽሪኩነ ነጀስ ፈላ የቅረቡ አልመስጂድ አልሐራም በዕደ ዓሚሂም ሃዛ። አላህ ቁዋ ከሰጧቸው በኋላ ለአህለል ኢስላም ሙሽሪኮች እዛ ቦታ እንዳይገቡ ነቢዩ ዓለይሂ ሰላቱ ወሰላም አላህም ከዛ በፊት ቁርአኑ ላይ ትእዛዝ አስተላለፈ። ስለዚህ በፍርሃት ተውጠው የሰጉ ሆነው እንጂ የአላህ ቤት ላይ አይገቡም። ሓላቸው ይህ ይሆናል። ትናንት ከአላህ ቤት ሰዎችን ሲመልሱ የነበሩ ሰዎች ወይም እናንተ አላህ ስብሓነሁ ወተዓላ ቁዋውን ከሰጣችሁ እነዚህ ሰዎች የአላህ ቤት ላይ ሊገቡ አይገባም ኢላ ሓላቸው ኻኢፊን የሰጉ ሆነው እንጂ። ከዛ አላህ ምን ይላል? ኡላኢከ እነዚህ ሰዎች ለሁም ኺዚ ውርደት አላቸው በዱንያ ህይወት ላይ፣ አሳማሚም የሆነ ቅጣት አላቸው አኺራ ላይ። ከአላህ ቤት ከመሳጅድ የሚከላከሉ ሰዎችን የሚያርቁ የሆነ ያለምንም የሆነ አግባብነት ማለት ነው። ይሄ ደግሞ በብዙ ማዕና በብዙ ትርጉም ይመጣል፣ በብዙ ተግባር ይመጣል። መሳጅድን ለማፍረስ የሚንቀሳቀስ ቀጥታ ሰጋጆችንም ከመሳጅድ የሚያባርር፣ አንዳንዴም ደግሞ ለግልና ለራስ ወይም group ተብሎ ለዛ ሹብሃ ብሎ ሰዎችን ከመሳጅድ ሹብሃ እየጣለ የሚያባርር አለው ከዚህ አያ ድርሻ። والنبي عليه الصلاة والسلام كان يستعيذ بالله፣ ረሱል ዓለይሂ ሰላቱ ወሰላም ደግሞ በአላህ ይጠበቁ ነበር። من الخزي في الدنيا፣ ዱንያ ለአላህ ውርደትን እንዳያከናንባቸው ከባድ ስለሆነ። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب في النار። አምላካችን ሆይ ነገራችን ሁሉ አሳምርልን፣ ዱንያ ላይ ከውርደት አንተ ጠብቀን፣ አኺራም ላይ ከቅጣት ጠብቀን እያሉ ነቢዩ ዓለይሂ ሰላቱ ወሰላም በአላሁ ስብሓነሁ ወተዓላ ይጠበቁ ነበር። ዒባደላህ፣ መስጂድ ላለው ለእቅና ሲባል አላህ ከመሳጅድ የሚያርቁ የሆኑ ሰዎች፣ ሰዎችን አዛ የሚያደርጉ የሆኑ ሰዎች፣ በዛም ላይ የሚሮጡ የሆኑ ሰዎች ረቡል ዓለሚን አላህ ዝቶባቸዋል። ኢዘን እንዲህ አይነት ሰዎች ከአላህ ጋር ነው ጦርነት እየከፈቱ ያሉት። መሳጅድ ማለት አምን እኮ ነው። ባረከላሁ ፊኩም። አምን የሚሰበክበት እኮ ነው። ሰላም የሚገኝበት እኮ ነው። ለአገር ራሱ የሚበጅ ነገር ነው። በል እንደ መሳጅድ አይነት በረካ ያለው ነገር አታገኝም። ሰዎች እንደውም ለመሳጅድ የቻሉትን አሻራ ሊጥሉ የቻሉትን ሊጋሩና ሊሰሩ እንጂ መሳጅድ ላይ 5 ሳንቲም ሸር ሊያስቡ አይገባም። ካሰቡ ግን ይኸው ዛቻው ይዛተው አላህ ሱብሓነሁ ወተዓላ ነው። እኛማ ምን ኃይል አለን? ምን ቁዋ አለን? ሐታ መንገድን መዝጋት ቢሆን ራሱ ታስቦ ሆን ተብሎ ሰዎችን ከመሳጅድ ለማሰናከል ተብሎ ከሆነ ፈየሽመሉሁም ሀዚሂ አልአያ፣ ይህ ቁርአን አያ ይመለከታቸዋል። ሰጋጆችን አዛ ለማድረግ፣ ምእመናንን አዛ ለማድረግ መሳጅድ እንዲርቃቸው ተብሎ ሆን ተብሎ ከሆነ መንገድ የሚዘጋው ፈዓለይሂም አለ እነሱም ላይ ከዚህ አያ አላሁ ስብሓነሁ ወተዓላ አጅለን በአስቸኳይ ኺዝየን እዚህ ዱንያ ላይ አላሁ ስብሓነሁ ወተዓላ ያከናንባቸዋል። አይተናል። የማያገባቸው ነገር ላይ ገብተው ስልጣናቸውን ተጠቅመው ሐታ ሃይማኖት ላይ ጣልቃ እየገቡ ያስቀመጡት ሕግ እየከለከላቸው ግን ስልጣናቸውን ተገን አድርገው መሳጅድ ላይ ሲጨማለቁ የማያገባቸው ነገር ላይ እየገቡ አማኞች ላይ ሲጫወቱ ሲከፋፍሉ አላሁ ስብሓነሁ ወተዓላ ግን እዚሁ ዱንያ ላይ የሰበሰቡትን ሳይበሉ እዚሁ ዱንያ ላይ ኡላኢከ ለሁም ኺዝይ። ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ። ሱብሓነላህ፣ የሚገርም የሆነ እይታ እኮ ነው። እዚሁ ዱንያ ላይ አላህ ስብሓነሁ ወተዓላ የገባውን ቃል አላህ በአይናችን አሳይ። መሳጅድ ላይ ሲሰሩ የነበሩ ሰዎች ናቸው። መሳጅድ ላይ ሲያሴሩ የነበሩ ሰዎች ናቸው። መሳጅድን ተዕሚር የሚያደርጉ ሰዎችን አዛ ሲያደርጉ የነበሩ ሰዎች ናቸው። ሰዎች እየፈሩ እየሰጉ ከነሱ ሸሽት አንዳንዴ መሳጅዳቸውን እየዘጉ አንዳንዴም አንገባም ብለው እየሸሹ ነበር።
ይኸው እነዚህ ሰዎች በመሳጅድ ጉዳይ መሃል ላይ ከነዛ ደዩሶች መሃል ቁጭ ብለው ከአህባሽ ጋር ሲያሴሩ ሲዶልቱ የነበሩ ሰዎች ዛሬ የሰበሰቡትንም ያጠራቀሙትንም ሳይበሉ ስልጣናቸውም ገንዘባቸውም ሳያብቃቃቸው አላህ እዚህ ዱንያ ላይ ውርደት አከናነባቸው። ዓለም ሁሉ አላህ ስብሓነሁ ወተዓላ ይህንን እንዲያደርግ فهذه معجزة። ይሄ እኮ ትምህርት እኮ ነው። ወላሂ ደርስ ነው እኮ። አሁንም መሳጅድ ላይ እንዲህ ተንኮል የሚያስብ ካለ አንተም ድርሻ የዚህ ሽማግሌ ነው። አንተም ድርሻ ይሄ ነው። ነገን ይሄን ውርደት ትከናነባለህ። አላህ ነው ያለው እኮ ይሄንን። እኛማ ቁዋ ቢኖረን ኖሮ መጀመሪያ መሳጅድ ላይ እጃቸውን ሲያስገቡ ተው ብለን እንይዝ ነበር። ላኪን ምን ኃይል አለን? እንደውም ለራሳችን እየፈራን እየሰጋን ግማሹ ከሀገር ሁላ እየሸሸ ነበር። ያለንም መሳጅድ በከፊል ሁላ ዘግተናል። ሙሉ ለሙሉ ቀርቀረን ኸላስ እነሱ ወስደው ከሚጨፍሩበት ከሚጫወቱበት ይቅር፣ ያ መፍሰዳው የበለጠ ነውና ብለን ዘንጋል መስጂድ አልአታርን። አላህ ስብሓነሁ ወተዓላ ግን እነዚህ ሰዎች ኺዚ እዚሁ ዱንያ ላይ ያከናነባቸው ነው። ፈልየተቁላህ፣ አላህን ይፍሩ። እዚህ እስልምና ውስጥም ሆነው ከእስልምናም ውጭ ሆነው መሳጅድ ሐታ ለፖለቲካ ራሱ ማራመጃ መጠቀም ወላሂ ዙልም ነው። ይህንን አንቀበለውም አበደን፣ በደል ነው። የፖለቲካ ቦታ አይደለም መስጂድ። ፖለቲካ ማራመጃ ቦታ አይደለም። የሆነ ፓርቲ የሚሰበክበት አይደለም። ዒባዳ የሚሰራበት ቦታ ነው። ሰላት፣ ቁርአን፣ ዚክር፣ ዒባደቱ ረሕማን የሚፈጸምበት እንጂ ለማንም ስለ ግለሰብ አይደለም። አንተ ከኢስላም ውጭ ያለው ስለ ፖለቲካ ይቅርና ሙስሊም ሆኖ ራሱ ስለ አንድ ሰው ስለ ግለሰብ ራሱ የሚሰበክበት ቦታ አይደለም። አሽረፍ መስጂድ ማለት በጣም የላቀ ከፍ ያለ ቦታ እኮ ነው። ማለኩም ከይፈ ተሕኩሙን። ሰዎች ምን ሆነው ነው? ምን አይነት ፍርድ ነው የሚሰጡት? ለምንስ ይቾክላሉ? ከእንዲህ አይነት ነገር ማጥራት ያስፈልጋል። ፖለቲካ ሲባል አስለን ራሱ ቆሻሻ ነገር ነው። ራሳቸው ፖለቲከኞቹ ራሱ ቁማር ነው ይላሉ። ታዲያ አንተ ቁማርን አምጥተህ መስጂድ ላይ ትጫወታለህ? ያንን ካስፈለገ ማውገዝ ነው እንጂ በአግባቡ አንድን የሆነን ነገር ደግፎ ወይ የሆነ አካል ጊዜያዊ የሆነ ነገር ስለሰጠ ወደኸው ከዛ በኋላ ስለሱ መስጂድ ላይ ሚሕራብ ላይ ሚንበር ላይ መናገር هذا من السفاهة ከአቅለቢስነት ነው። ወላሂ ነገ ያለቅስበታል። እነዚህ አዛ ያደረጓቸው ሰዎች መጀመሪያ ላይ እኮ እነሱ ከልክ በላይ ሲያወድሷቸው የነበሩ ሰዎች ናቸው። ልጆች ብንሆንም የዛኔ እናውቃለን። ማነው 97 ላይ ቆሞ በየቦታው ኢህአዴግ ኢህአዴግ እያለ መስጂድ ላይ ሲሰብክ የነበረው? ኢኽዋን አልሙስሊሚን አይደል? አየር ጤና መስጂድ፣ ስንት መስጂድ ላይ ሰብከው ወደ እነዚህ ሰዎች ጥሪ አድርገው መሳጅድ ላይ፣ ነገር ግን መጨረሻ ላይ ራሳቸው ላይ መጡባቸው። ከዚህ የራሱ ደርስ መውሰድ አለባቸው። አሁንም ያለው ቢሆን አላህ ስብሓነሁ ወተዓላ ነው የሚያውቀው። ለማንም ይሄ እንዲህ ነው ይሄ እንዲህ ነው መስጂድ ላይ አያስፈልግም። ካስፈለገም ከመስጂድ ውጪ ነው። አርቆ ማሰብ ያስፈልጋል። መስጂድ ቁርአን፣ ሐዲስ፣ ዒባዳ፣ ተውሂድ፣ ሱና እንዲሁም ደግሞ ከባጢል የምናስጠነቀቅበት ቦታ እንጂ ወላሂ ለማንም የሚጎበደድበት ቦታ አይደለም። ከአላህ ውጭ ማንም ይሁን ማንም ለምን ወርቅ አያነጥፈልንም? አይደለም የሆነች ካሬ ወርቅ ለምን ለአህለል ኢስላም አያነጥፍም? አላህ ስብሓነሁ ወተዓላ ያ ሰው ከኢስላም ውጭ ከሆነ አላህ ሂዳያ ይስጠው ነው የሚባለው። ዱዓ ነው የሚደረግለት እንጂ እንዲህ ነው እንዲህ ነው እየተባለ አይሰበክም። ባረከላሁ ፊኩም። አላ ኩልን ከመሳጅዶች ላይ ወላሂ ሁሉም እጁን ያንሳ። የማንም መጫወቻ አይደለም መስጂድ፣ የአላህ ቤት ነው። ጀምዓ ሰላት ምንሰግድበት ነው። ኢማናችን የሚጨምርበት ነው። ቀልባችን የሚመለስበት ቦታ ነው። ወላሂ ምድር ላይ መስጂድ የመሰለ ቦታ የለም። ወላሂ ህይወት ምንዘራው መስጂድ ስንገባ ነው። هذا محسوس የሚካድ አይደለም፣ የሚዳሰስና ግልጽ የሆነ ነገር ነው። አላህ ደግሞ ስላላቀው እኛም መስጂድን ማላቅ በእኛ ላይ ዋጅብ እኮ ነው። ካልሆነ የአላህ ፍራቻ የለንም። ስለ መስጂድ ልዕቅና አላወቅንም ማለት እኮ ነው። ገና ይቀረናል። በጣም ልንወደው ይገባል። መስጂድ በጣም ልናንቀው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ከአርሽ ጥላ ስር እኮ ሰዎች ከሚሆኑት አንዱ መስጂድን የሚወድ ሰው እኮ ነው። ለመስጂድ ቦታ ያለው፣ ምክንያቱም መስጂድ ላይ ያለውን ገኒማ፣ መስጂድ ላይ ያለውን በረካ፣ መስጂድ ላይ ያለውን ኸይር ስለሚያውቅ። ፈዐዘመቱ ልመሳጅድ የመሳጅድ ልዕቅና ባረከላሁ ፊኩም የሚገልጹ ነገሮች ብዙ ናቸው። ፈሀዚህ ነማዚጅ እንደዚህ ከፊል ናሙና ናቸው። ዚያደተን አላ ዛሊክ በዚህ ላይ ጨማሪ ያለውን ልዕቅና ከሚያሳየን አይደለም ቆሻሻ የሆነውን ፖለቲካ ኩፋሮችን እዚህ ቦታ አውስተህ ልታወድስበት ይቀርና ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው አስተምሮናል? ኢዛ ሰሚዕቱም አሐደን የንሽዱ ዳለተን ፊል መስጂድ ፈቁሉ ላ ረደሃ አላሁ ዐለይከ። አንድ ሰው ዕቃ ጠፍቶታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዕቃ ነው የጠፋው፣ የራሱ ዕቃ ነው። ስልክ ጣለ ወይም ቁልፍ ጣለ። ከዛ መስጂድ ላይ ተነስቶ ስልኬን ያየ ቁልፍ ጥያለሁኝ ያየ ዕቃዬን እያለ ሲያፈላልግ ከሰማችሁት አላህ ንብረትህን አይመልስልህ። በያለፍ ላ ወጀድተ አታገኘው።
መስጂድ ዕቃ ማፈላለጊያ ቦታ አይደለም ብላችሁ ዱዓ አድርጉበት ብለዋል። ሱብሓነላህ፣ ንብረቱ እኮ ነው፣ ገንዘቡ እኮ ነው። እዕለም እወቅ። ውጪ ላይ አንድ ሰው አንድ ብር ቢጥል ማንሳት አለበት፣ ግዴታው ነው። አይ እቺ አትጠቅምም ብሎ መሄድ አይችልም። ኢስራፍ ነው። ገንዘብ ማጥፋት የተከለከለ ነው። በገንዘብ መጫወት አላህ ፊት የሚያስጠይቅ ነው። አንድ ብርም ብትሆን ዋጋ አላት። ለአንተ ባትሰራም ለሆነ አካል ልትሰራት ለሰው ትሰጠዋለህ እንጂ ጥላው መሄድ አትችልም። በገንዘብ መጫወት አይቻልም። ላኪን መስጂድ ላይ ለምን የ10,000 ብር የ20,000 ብር ቀፎ አይሆንም? ምንም አማራጭ የለም። የአላህ ቤት ነው። ስልኬ ቁልፌ ምናምን የለም። ሱብሓነላህ፣ ወጥተህ ውጪ ላይ ከመስጂድ ውጪ ላላፊው ወይ ኮሚቴው ስለ መስጂዱ በዛ ጉዳይ ላይ ስለ ለሚቆመው ሰው ትነግራለህ እንጂ መስጂድ ላይ ማፈላለግ አይቻልም። ንብረቱ ማለት ነው። ሱብሓነላህ፣ ማፈላለግ እኮ ግዴታ ነው። መስጂድ ላይ ግን አይቻልም። ሐላል ያኒ ሽያጭ ገዢ ሐላል ነው። ወማዕ ዛሊክ ነቢዩ ዓለይሂ ሰላቱ ወሰላም መስጂድ ላይ አንድ ሰው ሲሸጥ ካያችሁት ለአርባሐ አላሁ ቲጃረተክ፣ አላህ ንግድህን አይባርክላችሁ አይባርክልህ ብላችሁ እርገሙት አሉ። ሊማዛ ያ ዑባደላህ፣ ለምን ይሄ ሁሉ ሐላል አይደለ ሰውዬ የሰራው? ይሄስ ንብረቱን አይደለ እንዲያፈላለገው? ነዓም፣ ላኪን አልመሳጅድ ሙዐዘማ፣ መስጂድ የላቀ ትልቅ ቦታ ያለው ነው። አላህ ዘንድ በጣም ደረጃ ስላለው ነው። ታዲያ እዚህ ግባ ማይባል ነገር መስጂድ ላይ የሚያወሩ ሰዎች ምን ሆነው ነው? ለምን ወደ አቅላቸው አይመለሱም? ለምን ወደሚበጃቸው ነገር አይመለሱም? ለምን ለኡመተል ኢስላም የሚጠቅምን ነገር መሳጅድ ላይ አይሰበክም? መስጂድ ተውሂድ ይማሩበት ሰዎች፣ ቁርአን ይቅሩበት፣ ሶላታቸውን በአግባቡ ይስገዱበት። ይሄ ነው ሊሆን የሚገባው። ባረከላሁ ፊኩም። ላለው ለእቅና ሲባል አላህ ብዙ አዳብ አስቀመጠ ለመሳጅድ። ይሄ ራሱ መስጂድን ከማክበር ለምሳሌ ሲገባ አንድ ሰው በቀኝ እግሩ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ይገቡ እንደነበር፣ ሲወጣም በግራ እግሩ ይወጣል። ረሱል ሰለላሁ ዐለይሂ ወሰለም ያደርጉት እንደነበር ሐዲስ አነስ ላይ እንደመጣው ፊል ሙሰነፍ ሊልኢማም ኢብን አቢ ሸይባ ረሒመሁላህ ተዓላ። ሲገባም አዝካር ይላል፣ አላህን ረሕመቱን ይጠይቃል። ቢስሚላህ አላሁመ ፍተሕ ሊ አብዋበ ረሕመቲክ፣ የረሕመትህን በር ክፈትልኝ። ብዙ ረሕመት አለ መሳጅድ ላይ። ሲወጣም አላህን ከፈድሉ ይጠይቃል፣ ከችሮታው። ሱብሓነላህ፣ ላለው ለቀና ሲባል ብዙ ሰምተናል። መጀመሪያ ላይ ወደ መስጂድ የሚመጣውም ከመስጂድ የሚመለሰውም መስጂድ ላይ የሚቀመጠውም እየሰገደ ያለውም እየቀራ ያለውም አላህ ለሁሉም ኢክራም ያደርግላቸዋል። ሐዲስ ኡበይ ላይ ምን አለ? ካነ ረጁሉን ላ አዕለሙ ረጁለን አብዓደ መንዚለን ሚንሁ ሚነል መስጂድ። አንድ ሰውዬ ነበር አለ፣ እንደሱ ከመስጂድ የሚርቅ ማንንም አናቅም ነበር አለ። ፈቂለ ለሁ፣ ለዛ ሰው ምን ተባለ? ለው እሽተረይተ ሒማራን ተርከቡሁ ፊ ظልማኢ ወረምዳእ፣ እንደው ምን አለ አህያ ብትገዛ፣ በጣም ተቸገርክ፣ ቤትህ በጣም ሩቅ ነው፣ ሙቀት ነው እነሱ ጋር ታውቃላችሁ፣ ጨለማ ሲሆን ሙቀቱ ሲበረታ በመጓጓዛ ትሄዳለህ፣ ለምን ትደክማለህ ስትገዛ ሲሉ ሰውየው ما يسرني ያለ አይደለም መጓጓዛ ልገዛ አለ፣ أن منزلي إلى جنب المسجد፣ ቤቴ ራሱ ከመስጂድ አጠገብ ሊሆን እኔ አልፈልግም አለ። የመሳጅድ ጥፍጥና ልቡ ላይ ገብቶ ማለት ነው። ይሄ ነው መስጂድ መውደድ ማለት። ከዛ በኋላ ይሄ ሰው ምን አለ? እኔ እኮ አለ أرجو أن يكتب لي ممشاي إلى المسجد ورجوعي إذا رجعت إلى أهلي፣ ወደ መስጂድም ሲሄድ ስመለስም ወደ ቤተሰቦቼ ያ ሁሉ ፋና ኮቴ እንዲጻፍልኝ እፈልጋለሁ። አላህ ዘንድ ሊያዝልኝ ነይቼ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲነገራቸው ምን አሉ? قد جمع الله لك ذلك كله፣ ይህን ሁሉ አላህ ሰብስቦልሃል። ስትመጣም ስትሄድም በመንገዱ ብቻ ማለት ውጪ ላይ ያለውን ታገኛለህ ነው። ሐዲስ አቡ ሁረይራ ላይ ሰምታቸዋል። ያውንም ሰሒህ ላይ ነው። ቅድም ወንድማችን ፈይሰል የጠቀሰው ሐዲስ صلاة الرجل في جماعة تزيد على صلاته في بيته وفي سوقه وذلك أن أحدهم إذا توضأ فأحسن الوضوء ثم خرج إلى المسجد لا يريد إلا الصلاة لا ينهز إلا الصلاة። መስጂድ ላይ ሲሰግድ ያለው ትሩፋት አጅሩ ይጨመርለታል። ውዱእ አድርጎ በተለይ ሲመጣ በአንዱ እርምጃ ደረጃው ከፍ ይላል። በአንዱ እርምጃ ወንጀሉ ይራገፍለታል። መስጂድ ደግሞ ገና ገብቶ ከተቀመጠ ጊዜ ጀምሮ ሰላት እስኪደርስ ድረስ መላኢኮች ዱዓ ያደርጉለታል። ገኒማ የማይቆጠር የሆነ ምርኮ ነው መሳጅድ ላይ ያለው። ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده። سبحان الله፣ ከራማት ትላልቅ የሆኑ ከራማዎች ከዛ ውስጥ ይበቃል ትልቁ وذكرهم الله فيمن عنده፣ አላህ ያወሳቸዋል። መሳጅድ ላይ ያሉ ሰዎች ስልጣን ላይ ወንበር ላይ የሆነ ቦታ ያለው ዱንያ ላይ ያሉት አላህ ዘንድ የሉም እኮ ይወሳሉ አልተባሉ። ናም መሳጅድ ግን ያሉ ሰዎች በየትኛውም ሓል የሆኑ ከዱንያ ህይወታቸው ረሕማን ዘንድ ይወሳሉ ከመላኢኮች ጋር በኸይር ማለት እኮ ነው፣ በመልካም።
አላህ ያወሳቸዋል። فهذه أشرف፣ ይሄ ደግሞ ከሁሉም መስጂድ ላይ ካለው ክብር ሁሉ ይሄ የተሻለ ነው፣ አላህ ዘንድ መወሳት። ይህንን ላወቀና ለተገነዘበ። إذن يا عباد الله فلنعظم مساجد الله፣ የአላህን መስጂድ እናልቅ። እንዲሁም ደግሞ وليكن لنا حظ ድርሻም ይኑረን መሳጅድን ከማስማርና بارك الله فيكم ከማስዋብ እንዲሁም ደግሞ ከመገንባት። ማዕናዊ ከተባለውም ከዚህ በፊት የጠቀስነው ሕስይም ከተባለው ግድ ነው። ሕስዩማ ግንባታውም ላይ አንድ ሰው ከቻለ መጋራት አለበት አቅሙ እስከፈቀደ ድረስ። ምክንያቱም አላህ ዘንድ የተወደደ ቦታ ነው። አጅሩ በጣም ትልቅ ነው። ጀነት ላይ ቤት ያሰራልሃል። ሕስይም ከሆነ አንድ ሰው ድርሻ ይኖረው። አቀሉ ቢያንስ አንድ ወንድ የሆነ ሙስሊም መሳጅድ ላይ አምስት ወቅት ሰላት መስገድ አለበት። ይህ ትንሹ ማለት ነው፣ ዋጅብ የሆነበት ነው። ግን ከዛም በላይ ሊኖረው ይገባል። اقرأ باسم ربك الذي خلق ገብቶ መማር አለበት። ያለበትን ጅህልና ማንሳት አለበት። ስለ ተውሂድ ማወቅ አለበት። ስለ ዱንያም ሐቂቃ መረዳት አለበት። ስለሚሄድበትም አገር ምን ይዞ እንደሚሄድ ማወቅ አለበት። وتزودوا فإن خير الزاد التقوى። ምክንያቱም አላህ ስንቅ ይዛችሁ ተጓዙ፣ ጉዞ ረጅም ነው። ከስንቁም የተሻለው ተቅዋ ነው። ተቅዋ ደግሞ የሚገኘው ወላሂ አላህ ቤት ላይ ነው። ሌላ ቦታ አታገኘውም። ሻይ ቤት ታገኛለህ ተቅዋ። ሰኪና ንግድ ቦታ ላይ ታገኘዋለህ። በል ተቃራኒ የሆነ ነገር ነው እዛ ቦታ ያለው አላህ ያዘነለት ካልሆነ በስተቀር። ዒባደላህ መሳጅድን ወላሂ እንውደድ። ከዚህ በላይም ቦታ ይኑረን ለመሳጅድ፣ ተቆርቋሪ እንሁን ለአላህ ቤት፣ ለመሳጅድ ዘብ እንቁም። ባረከላሁ ፊኩም። ወላሁ አልሙስተዓን። ያሳዝናል። ምክንያቱም ያስተምራሉ ስለ መሳጅድ ሰዎች መስበክ አለባቸው የምትላቸው ሰዎች የግል ዓላማ የግል ፖለቲካ እያራመዱ ሐታ ለመሳጅድ ራሱ የተሰጠን ቦታ አንዴ በስም አንዴ በምን እየተጣሉ መጨረሻ ላይ አላህ ነው የሚያውቀው ምን እንደሚሆን። በጣም የሚያሳዝን ሐል እኮ ነው ያለው። መሳጅድ ላይ የውሃቢ ነው የእገሌ ነው እየተባለ ከዛ በኋላ ደግሞ የማያገባው አካል ውጭ ያለ አካል የሁለቱን ጠቢያይና እሱም ይሄንን ተንተርሶ ማንቂያ ደውል እንዲህ እያለ እሱ ይናገራል። ስለ መጅሊስ ማን ትንተና ይሰጣል? ከውጭ ያለው። ይሄ ሁሉ ከየት መጣ? የኛ አዋቂዎቻችን ለኡማው ተጠሪ የተባሉ ሰዎች ለመሳጅድ ማድረግ ያለባቸው ነገር ስላላደረጉ፣ በአግባብ ስላልቆሙ፣ ሲባሉ ምን ሲሉ ሁሉም የራሱን አራምዳለሁ ሲል ጠላቱን ላይ ይሳለቃል። ሱብሓነላህ። አላህን ሱብሓነሁ ወተዓላ እንፍራው። መሳጅድ በጣም ትልቅ የሆነ የአላህ ስጦታ ነው። ነገ አላህ ፊት ያስጠይቀናል። በተለይ ለመሳጅድ ቅርብ የሆኑ ሰዎች አላህን ሊፈሩ ይገባል። አምስት ወቅት ሰላት መስጂድ ላይ መፈጸም ይኖርባቸዋል። ያኑን ሐዲስ ኡበይ አልሰማችሁም? أبعد منزلا من المسجد፣ ከሁሉም ሰው ለመስጂድ የሚርቀው እሱ ነው። ከመሆኑም ጋር ግን በዛ ሙቀት ጨለማም ሳይል ምንም ነገር ወደ ኋላ ሳያደርገው ወደ መስጂድ ይመጣል። ምክንያቱም መሳጅድ ያለውን ቦታ ስላወቀ፣ ያለውን ደረጃ ስላወቀ። ያልተረዳ ግን እየሰማ አዛን፣ ሶላት፣ ከዛም ውጭ የሆነውን ነገር ሁሉ እየሰማ ደርስም ሁላ እየሰማ አንድ ሰው لا يلقي لها بالا ምንም ቦታ አይሰጥም። فمثل هذا محروم يخشى عليه። እንዲህ ከሆነ መስጂድ አጠገቡ ላይ ሆኖ አዛን እየሰማ አንድ ሰው ወደ መሳጅድ የማይነሳ ከሆነ ይፈራለታል። መዘናጋትም አያስፈልግም። ጥንካሬ ይፈልጋል። በተለይ ሰላት አልጀማዓ። አላህ አላህ አደር አላህን ስብሓነሁ ወተዓላ እንፍራው። የአላህን መሳጅድ ከሚያልቁ ሰዎች አላህ ያድርገን። ለእኛ መረጃ የሚሆነን ቦታ አላህ ስብሓነሁ ወተዓላ ያደርግልን። መሳጅዶችንም አላህ ስብሓነሁ ወተዓላ ይጠብቅልን። በሰማነው አላህ ምንሰራ ያድርገን። ወጀዛኩም አላሁ ኸይራ ወባረከ አላሁ ፊኩም ወሰለ ላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወልሐምዱሊላህ ረቢል ዓለሚን።